ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አዳዲስ መረጃዎች መካከል የሩሲያ መንግስት በቀጠለው የሩሲያና የዩክሬን ጦርነት በዩክሬን ውስጥ የኒውክሌር የጦር መሳሪያን ሊጠቀም እንደሚችል ይፋ ማድረጉን ተከትሎ በርካታ ድንጋጤዎች ተበራከቱ። የዓለማችን ታላላቅ ሀገራት የጦር መሪዎች፣ የመከላከያ ሚኒስትሮች አስቸኳይ መግለጫዎችን በማውጣት ተጠምደዋል። ዝርዝር መረጃውን የማስደምጣችሁ ነው የሚሆነው። በጣም በጣም አደገኛ መረጃዎች ተሰምተዋል። በሌላ በኩል ወደ ሀገራችን ስንመለስ ክቡራን አድማጮች፣ በሀገራችን በተለያዩ አካባቢዎች የሚፈጸሙ ግድያዎችንና እንግልቶችን በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የፌዴራል መንግስትና የክልል መንግስታት በአስቸኳይ እንዲያስቆሙ አስቸኳይ መግለጫ ወጣ። ዝርዝሩን አጋራችኋለሁ። በሌላ በኩል የ2013 የዩኒቨርሲቲ መግቢያ ፈተና ላይ ከባድ ስህተት መፈጠሩን አረጋግጫለሁ ሲል የኢትዮጵያ እንባ ጠባቂ ተቋም በዛሬው ዕለት በመግለጫ አወጣም። ዝርዝሩን አጋራችኋለሁ። አስቸኳይ ትዕዛዝም ሰጥቷል። ለፈተናዎች ኤጀንሲና ለትምህርት ሚኒስቴር ዝርዝር መረጃዎቹን በስፋት የምታደምጡት ይሆናል። ከትግራይ ክልል ተፈናቅለው ወደ አማራ ክልል በየዕለቱ የሚገቡ ሰዎች ቁጥር ጨምሯል። እነዚህ ያስተዋወቅኳችሁና ሌሎችንም በርከት ያሉ መረጃዎችን ታደምጣላችሁ። አብረን እንከታተለው። በቅድሚያም በሩሲያና በዩክሬን መካከል ጦርነት ከተቀሰቀሰ ከቀናት በኋላ የሩሲያው ፕሬዝደንት ቭላዲሚር ፑቲን ሁሉም የኒውክሌር የጦር መሳሪያዎቻቸው በከፍተኛ ሁኔታ ዝግጅት እንዲያደርጉ ማዘዛቸውን ተከትሎ በመላው ዓለም በሰው ልጆች ዘንድ ድንጋጤ መፍጠሩ አይዘነጋም። ታዲያ ይህንን ተከትሎ በየዕለቱ ምዕራባውያን ለዩክሬን የሚያደርጉት የጦር መሳሪያ ዩክሬን ራሷን ተከላክላ እስካሁን እንድትቆይ ማድረጉን ተከትሎ ወደ ሃይፐርሶኒክ ሚሳኤል መጠቀም ያደጉትና ከባባድ መሳሪያዎች ጥቅም ላይ መዋል የጀመሩበት የሩሲያና የዩክሬን ጦርነት እስከ ዛሬ ቀጥሎ በዛሬው ዕለት ሩሲያ ይፋ እንዳደረገችው ከሆነ በእርግጥም ሩሲያ በዚሁ ከቀጠለ ይህ ጉዳይ ከቀናት በኋላ የኒውክሌር የጦር መሳሪያዎቿን ልትጠቀም እንደምትችል በዛሬው ዕለት ይፋ አድርጋለች። ሩሲያ ይህንን ይፋ ማድረጓን ተከትሎ የበርካታ ታላላቅ ሀገራት የጦር መሪዎች፣ ጀነራሎች፣ የመከላከያ ሚኒስትሮች ከፍተኛ ድንጋጤ ውስጥ ገብተዋል። ሩሲያ በሕልውናዋ ላይ ከፍተኛ የሆነ የደህንነት ስጋት ከተደቀነ የኒውክሌር የጦር መሳሪያዋን ልትጠቀም እንደምትችል የሩሲያው መንግስት ቃል አቀባይ ዲሚትሪ ፔስኮቭ በዛሬው ዕለት ይፋ አድርገዋል። ቃል አቀባዩ ከሲኤንኤን ቴሌቪዥን ጋር በነበራቸው ቃለ ምልልስ ነው ይህንን ያስረገጡት። ከሲኤንኤን የተሰነዘረላቸው ጥያቄ ፕሬዚደንት ቭላዲሚር ፑቲን የኒውክሌር የጦር መሳሪያዎቻቸውን እንዲዘጋጁ ትዕዛዝ ሰጥተዋል። በእርግጥም በዩክሬኑ ጦርነት ይህንን የኒውክሌር የጦር መሳሪያ ይጠቀሙታል ወይ ተብሎ ለቀረበላቸው ጥያቄ ሲመልሱ ቃል አቀባዩ ቃል በቃል እንዲህ አሉ። ሕዝብና የሀገር ውስጥ ደህንነትን የማረጋገጥ መርህ አለን። እኛ ሩሲያውያን የኒውክሌር የጦር መሳሪያን በምን አይነት ሁኔታ ውስጥ ጥቅም ላይ ይውላል የሚለውን መረዳት ይቻላል። በሀገራችን ላይ ከፍተኛ የህልውናና የደህንነት ስጋት ካለ የኒውክሌር የጦር መሳሪያን ጥቅም ላይ ሊውል ይችላል። በእርግጥም በዩክሬኑም ጦርነት የኒውክሌር የጦር መሳሪያን ጥቅም ላይ ልናውለው እንችላለን። ከዚያም ባሻገር ሌላም የደህንነት ስጋት ከሌላ በኩል የሚመጣ ከሆነም የኒውክሌር የጦር መሳሪያዎቻችን ዝግጁ ናቸው ብለዋል። የሩሲያው ቀዩ ቤተ መንግስት የክሬምሊን ቃል አቀባይ ይህንን አስተያየት መስጠታቸውን ተከትሎ የአሜሪካ መከላከያ መስሪያ ቤት ፔንታጎን ሩሲያ በዩክሬን ጦርነት የኒውክሌር የጦር መሳሪያን እንደማትጠቀም ማረጋገጫ አለመስጠቷ ስህተት ነው፣ ይህም በእጅጉ አስፈሪ ነው ብለውታል። የአሜሪካ መከላከያ መስሪያ ቤት ቃል አቀባይ ጆን ኪርቢ ዲሚትሪ ፔስኮቭ የኒውክሌር የጦር መሳሪያን በተመለከተ የሰጡት አስተያየት ለዓለማችን አደገኛ ነው ሲሉ ስጋታቸውን ገልጸዋል። የአሜሪካው መከላከያ ሚኒስትር ፔንታጎን ቃል አቀባይ ይህ ኃላፊነት ካለበት የኒውክሌር የጦር መሳሪያ ባለቤት ከሆነ ሀገር የሚጠበቅ አይደለም ሲሉ ቃል በቃል ተናግረዋል። ቃል አቀባዩ እንደተናገሩት የአሜሪካ መንግስት የሩሲያን የዕለት ተዕለት እንቅስቃሴ አጥብቆ ይከታተላል ብለዋል። የቀድሞ የአሜሪካ መከላከያ ኃላፊ ሊዮን ፓኔታ በተመሳሳይ የክሬምሊን ቃል አቀባይ አስተያየትን አጥብቀው ተችተዋል። የቀድሞ የአሜሪካ ከፍተኛ የመከላከያ ባለስልጣን እንዳሉት ሩሲያ በዚህ በዩክሬኑ ጦርነት ባጠረ ቀናት ውስጥ ምናልባትም ነገና ከነገ ወዲያ አነስተኛ መጠን ያለው የኒውክሌር የጦር መሳሪያን ለመጠቀም ምክንያት ስትፈልግ ማየት ከአደገኛነት ውጪ ሌላ አይታየኝም። ባጠረ ቀናቶች ውስጥ ምናልባት ይህንን የጦር መሳሪያ ልትጠቀመው ትችላለች ብለዋል። ሊዮን ፓኔታ ሩሲያ እውነተኛ ያልሆነ ከፍተኛ ስጋት ተደቅኖብኛል ካለች የኒውክሌር የጦር መሳሪያዎቿን ባጠረ ቀናት ጥቅም ላይ ልታውል ትችላለች ሲሉ ለሲኤንኤን አስተያየታቸውን ተናግረዋል። በርካታ የኒውክሌር የጦር መሳሪያ ክምችት በመያዝ የዓለማችን ቁጥር አንድ ሀገር ሩሲያ ስትሆን ከዩክሬን ጦርነት መቀስቀስ በኋላ ፕሬዚደንት ቭላዲሚር ፑቲን የኒውክሌር የጦር መሳሪያዎቻቸው በተጠንቀቅ እንዲቆሙ ማዘዛቸው ይታወቃል። ፑቲን ከጥቂት ሳምንታት በፊት ምዕራባውያን ሀገራት በሩሲያ ላይ ተገቢ ያልሆነ እርምጃና ህገወጥ ማዕቀብ ጥለዋል በማለት ለከፍተኛ ወታደራዊ ባለስልጣናት የሞስኮ የኒውክሌር ኃይል በተለየ ሁኔታ በተጠንቀቅ እንዲቆም ትዕዛዝ መስጠታቸው አይዘነጋም። ሩሲያ በዩክሬን እያደረገችው ያለውን ወታደራዊ ዘመቻ እንዳሰበችው በቀናቶች ውስጥ መቋጨት ያልቻለችው ከአሜሪካና ከአውሮፓውያን ሀገራት በየዕለቱ እየጎረፈ የሚገኘው ከባባድ መሳሪያዎችና ራስን ለመከላከል የሚያስችሉ መሳሪያዎች ከሩሲያ የሚሰነዘሩ ጥቃቶችን እያከሸፉ ቆይተዋል። ነገር ግን ከቀናት በፊት ሩሲያ ጥቃቷን ወደ ሃይፐርሶኒክ ሚሳኤሎች ማሳደጓን ተከትሎ ይህንንም የሚከላከል ምንም መሳሪያ ምድር ላይ አለመኖሩ በእጅጉ አሳሳቢ ሆኖ የዩክሬን ኃይሎችም ከሩሲያ የሚሰነዘርባቸውን የሃይፐርሶኒክ ሚሳኤል ጥቃቶችን ማክሸፍ ሳይችሉ ከተሞቻቸውን ወደ ፍርስራሽ እየቀየሩ አይዟችሁ በሉ በሚሏቸው ምዕራባውያንና አሜሪካ አስተዳደር ጦርነቱ እንደቀጠለ ከተሞቻቸውም ወደ ፍርስራሽ፣ በርካታ ህጻናትም እጅግ በአሳዛኝ ሁኔታ እየሞቱ ንጹሃን ዜጎችም እየተገበሩ ጦርነቱ ዛሬም በአስከፊ ሁኔታ ቀጥሏል። ይህ በሆነበት የኒውክሌር የጦር መሳሪያን በተመለከተ ከዚህ ቀደም ስጋት የሚያጭሩ መረጃዎች መውጣታቸው ዓለም የደነገጠ ቢሆንም አሁን ላይ ደግሞ ይህን ድንጋጤ የሚጨምርና እጅግ አሳሳቢ የሆነ መረጃ ነው ከክሬምሊን የወጣው ተብሏል። ጉዳዩ በምዕራባውያን መገናኛ ብዙሃኖች በከፍተኛ ሁኔታ መነጋገሪያ ሆኗል። በሌላ ዜና በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የኢትዮጵያ የፌዴራል መንግስትም ሆነ የክልል መንግስታት በታጣቂዎች እየተፈጸሙ ያሉ ጥቃቶችን በአፋጣኝ እንዲያስቆሙ አስቸኳይ ጥሪ ቀረበ። የዜጎችን በህይወት የመኖር የአካል ደህንነት መብት በጣሰ መልኩ በተለያዩ የሀገሪቱ አካባቢዎች በታጣቂዎች እየተፈጸሙ ያሉ ጥቃቶች የፌዴራል መንግስትም ሆነ ክልሎች በአፋጣኝ እንዲያስቆሙት የኢትዮጵያ ሰብአዊ መብቶች ጉባኤ ጥሪ አቀረበ። ጉባኤው አስቸኳይ ጉዳይ የሚሹ ሀገራት የሰብአዊ መብት ጉዳዮችን በተመለከተ ባወጣው ጋዜጣዊ መግለጫ ነው የጠቆመው። ለአብነት በኦሮሚያ ክልል በምዕራብ ሸዋ ዞን በተለያዩ ወረዳዎችና ቀበሌዎችም በተደጋጋሚ የሰብአዊ መብት ጥሰቶች ሲፈጸሙ እንደቆዩ አስታውቆ ኢሰመጉ ባወጣው መግለጫ ባሳለፍነው ሳምንትም አርብ በአምቦ ወረዳ ኢላም ቀበሌ የሚገኙ ሁለት አዛውንቶች በመኖሪያ ቤታቸው ውስጥ በአሰቃቂ ሁኔታ ሸኔ በተባለው ታጣቂ ቡድን ተገድለዋል ብሏል። ኢሰመጉም በተጨማሪም በምስራቅ ሸዋ ዞን ፈንታሌ ወረዳ አላጌ ቀበሌ ውስጥም መርቲ ፋብሪካ በተባለው አካባቢ ማንነታቸው ባልታወቁ ታጣቂዎች በተፈጸመ ጥቃት በርካታ ወጣቶች መገደላቸውን እንዳብነት አንስቶ በተጨማሪም ቁጥራቸው የበዛ ወጣቶች እንዲሁም ለጉዳት መዳረጋቸውን ገልጿል። በቤንሻንጉል ጉሙዝ ክልል እንዲሁ በተለያዩ ወረዳዎችና ቀበሌዎች እየተፈጸሙ ያሉ መጠነ ሰፊ ግድያዎች፣ የአካል ጉዳት፣ ማፈናቀልና ንብረት ማውደም አሁንም ተባብሶ መቀጠሉ አሳስቦኛል ያለው ኢሰመጉ በደቡብ ክልል ጉራ ፈርዳ ወረዳ ልዩ ስሙ አርጌ ብርሃን በተባለ ስፍራ የ18 ዓመት ወጣት በአሰቃቂ ሁኔታ ማንነታቸው ባልታወቁ ቡድኖች ከሰሞኑ ተገድሏል ብሏል። በደቡብ ክልል የአማሮ ልዩ ወረዳ ውስጥም የሚገኙ ቀበሌዎች በሚኖሩ ነዋሪዎች ላይ ሸኔ የተባለው ታጣቂ ቡድን በተለያዩ ጊዜያት በሚፈጽመው ጥቃት በርካታ ነዋሪዎችም ሕይወታቸውን አጥተዋል ብሏል። የአካል ጉዳት እንደደረሰባቸው እንዲሁም ከቤት ንብረታቸው እንደተፈናቀሉ በጉባኤው መግለጫ ተዳስሷል። በመሆኑም የፌዴራልና የሚመለከታቸው የክልል መንግስታት በተለይም በኦሮሚያ፣ በአማራና በቤንሻንጉል ጉሙዝ ክልል በታጣቂዎች እየተፈጸሙ ያሉ ጥቃቶችን በአፋጣኝ እንዲያስቆሙ አስቸኳይ ጥሪ አቅርቧል። በሌላ ዜና ከትግራይ ክልል ተፈናቅለው ወደ ሰሜን ወሎ ዞኖች በመግባት ላይ ያሉ ዜጎችን በአንድ መጠለያ ለማስፈር እንቅስቃሴ መጀመሩን በዛሬው ዕለት በአዲስ አበባ የታተመው ሪፖርተር ጋዜጣን ለንባብ አበቃ። ተፈናቃዮቹን በአንድ መጠለያ ጣቢያ ለማስፈር ቦታ መረጣው ተጠናቆ ዝግጅቱ በመገባደድ ላይ መሆኑ ተነግሯል። የኢትዮጵያም የአደጋ ስጋት ስራ አመራር ኮሚሽን እንደገለጸው ከአላማጣ ከተማና ከዙሪያዋ፣ ከኮረም፣ ከኦፍላ፣ ከራያ ባላ፣ ከዛታ እንዲሁም ከመቀሌና ከአክሱም ከራያ ቆቦ ገጠር ወረዳዎችም ጭምር ተፈናቅለው በራያ ቆቦ ከተማ በተለያዩ የስደተኞች መጠለያዎችም የተጠለሉ የትግራይ ክልል ተፈናቃዮች በርካታ ናቸው ያሉ ሲሆን ሚሊኒየም፣ ድንጋይ ቁልልና በቴክኒክና ሙያ ትምህርት ቤቶች ውስጥ እንዲሁም በአውራ ጎዳናና በዶሮ እርባታ ግቢዎች ውስጥ በርካቶች ተጠልለው ይገኛሉ ብለዋል። ከሰሜን ወሎ ራያ ቆቦ ገጠር አካባቢዎችም ህወሓት በቀጠለው ትንኮሳ ብቻ ከ14,000 በላይ ተፈናቃዮች ወደ ከተማዋ መግባታቸውም ተገልጿል። ከትግራይ ክልል ከራያ አላማጣ ከ17,000 በላይ፣ ከአላማጣ ከተማ ከ18,000 በላይ፣ ከራያ ባላ አካባቢ ደግሞ ከ4,000 በላይ፣ ከኮረም ከተማ ከ6,000 በላይ፣ ከኦፍላ ዛታና ከሰቆጣ በድምሩ ከ2,000 በላይ ተፈናቃዮች በቆቦ ከተማ ተጠልለዋል ብለዋል። ይህ ሁሉ ተደማምሮ በከተማው የተጠለሉ ተፈናቃዮች ቁጥር ከ56,000 በላይ እንደደረሰና አሁንም ከትግራይ ክልል ከመቀሌ፣ ከአዲግራትና ከሌሎችም ዋና ዋና ከተሞች ህዝቡም በገፍ በየቀኑ እየመጣ እንደሆነና ሁኔታውም አስፈላጊ ድጋፍና ትኩረት የሚሻ እንደሆነ ነው የተገለጸው። በመጨረሻም በዩኒቨርሲቲ መግቢያ ፈተና እርማት ላይ ከባድ ስህተት መፈጠሩን እንዳረጋገጠ የኢትዮጵያ እንባ ጠባቂ ተቋም አስታወቀ። የኢትዮጵያ ሕዝብ እንባ ጠባቂ ተቋም የ2013 ዓ.ም የዩኒቨርሲቲ መግቢያ ፈተናን በተመለከተ ባደረገው ምርመራ በተለይም በሁለተኛው ዙር በተሰጠው ፈተና እርማት ላይ ስህተት ስለመፈጠሩ ከሀገር አቀፍ ፈተናዎች ኤጀንሲ ማረጋገጡን ይፋ አድርጓል። በተቋሙ ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ፊርማ መጋቢት 13 ቀን 2014 ዓ.ም ወጪ የተደረገው መግለጫ እንደሚያስረዳው ኤጀንሲው የፈተናው እርማት ላይ ስህተት መፈጠሩን ለተቋሙ ያረጋገጠው የፈተናውን ውጤት ተከትሎ የመጣውን ውዝግብና ቅሬታ ለማጣራት ሲያደርግ በነበረው ሰፊ ምርመራ ሂደት እንደሆነ ገልጿል። ከኤጀንሲው ማረጋገጫ በተጨማሪ ተፈታኝ ተማሪዎች የእርምት ስህተት አለ በሚል ተደጋጋሚ ቅሬታ አቅርበው በድጋሚ እርማት ሲደረግ የተገኙ ውጤቶች በተጨባጭ በእርማት ሂደቱ ላይ ችግር እንደተፈጠረ ማስረጃ የሚሆኑ መሆናቸውን ያብራራል። ይሁንና ታዲያ የፈተና እርምት ላይ የተፈጠሩ ስህተቶች በድጋሚ እንዲታዩላቸው በፈተናዎች ኤጀንሲ ተገኝተው የጠየቁ ተማሪዎችም ቅሬታቸውን ተቀብለው በስርዓት የሚያስተናግዳቸው እንዳላገኙ የእንባ ጠባቂ ተቋም መርማሪዎች በቦታው ተገኝተው መመልከታቸውና ማረጋገጣቸው ተቋሙ በመግለጫው አስረድቷል። ይልቁንም ኤጀንሲው የተነሱትን ቅሬታዎች የሚመለከቱት የትምህርት ሚኒስትር እንደሆነ በመግለጽ ቅሬታ አቅራቢዎቹ ወደ ሚኒስትሩ እንዲሄዱ ጠይቋል። ተፈታኞቹ ይህንንም ተቀብለው ቅሬታቸውን ይዘው ወደ ትምህርት ሚኒስትር ቢሄዱም ትምህርት ሚኒስትርም በተመሳሳይ ጉዳዩ የሚመለከተው የፈተናዎች ኤጀንሲ እንደሆነ በመግለጽ ቅሬታዎችን ሳይቀበል መቅረቱንና ዜጎች በተቋማት የሚደርስባቸው መጉላላትም አሁንም ተባብሶ እንደቀጠለ መሆኑን ተቋሙ አስታውቋል። በዚህ ምክንያትም ከተለያዩ የአገሪቱ ክፍሎችም ቅሬታ ለማቅረብ አዲስ አበባ የተገኙ ተማሪዎችም ቤተሰቦቻቸው ለእንግልት መዳረጋቸውን መግለጫው አስረድቷል። ማንኛውም ዜጋ በመንግስት ተቋማት አገልግሎት አሰጣጥ ላይ ያለውን ቅሬታ የሚመለከተው አገልግሎት ሰጪ ተቋም ያለምንም ገደብ በአስቸኳይ ምላሽ መስጠት እንዳለበት በሕግ መደንገጉን ያስረዳው እንባ ጠባቂ ተቋም ትምህርት ሚኒስቴርና ፈተናዎች ኤጀንሲ ሕጉን ጥሰዋል ሲል ክስ አቅርቧል። ስለዚህም የሀገር አቀፍ ፈተናዎች ኤጀንሲ ተፈታኝ ተማሪዎችና ወላጆች የፈተና እርማትን አስመልክቶ የሚያቀርቧቸውን አቤቱታዎች ተገቢውን ጊዜ ሰጥቶም ያለምንም ገደብ በአስቸኳይ የአካልና የኦንላይን አማራጮችን ጨምሮ በሁሉም ዘዴዎች ቅሬታ ተቀብሎ አስቸኳይ ምላሽ እንዲሰጥ አሳስባለሁ ብሏል። ክቡራን አድማጮች ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።